አንድ ግጥም ደግሞ የሚገጥሙት አለ። ለሸኽ ረቢዕ የተገጠመ ግጥም ማለት ነው። ተመልከቱ። እዛ ኢማሙ ሰቀለይንን አቧራ ያስነሳሉ። እዚህ የሚገርም ግጥም ለሱ ላይ ተገጥሟል። ለምን ይሄንንም አብረው አያወግዝም? ለሸኽ ረቢዕ የተገጠመ ግጥም ነው። ምን አይነት ጉሉው እንዳለበት ተመልከቱ። ስሙት። ምን ይላል መሰላችሁ? جعلتم فداء أجمعين لنعله فإنكم منها أذل وأحقر። ፊዳ ተደረጉ፣ ፊዳ ሁኑ አለ። أجمعين ሁላችሁም ፊዳ ሁኑ አለ። لنعله ለረቢዕ ለሸኽ ረቢዕ ጫማ ፊዳ ሁኑ እናንተ አለ። فإنكم እናንተ منها ከረቢዕ ጫማ أذل የወረዳችሁና وأحقر በጣም ያነሳችሁ የዘቀጣችሁ ናችሁ አላቸው ገጣሚ። لا إله إلا الله، لا إله إلا الله። ይሄ في غلو عظيم في شخصية الشيخ ربيع أذل وأحقر منها ይባላል። እኛ እኮ አንድ ነገር እንኳን ሌላውን ሰውን አይደለም حتى عصاة المسلمين የሙስሊም ወንጀለኞች እንኳ أكرم عند الله من البيت العتيق ከተከበረው ካዕባ የበለጠ ልቅና ክብር አላቸው አላህ ዘንድ ይቅርና የሸኽ ረቢዕ ጫማ። قال نافع رحمه الله ونظر ابن عمر يوما አንድ ቀን እብኑ ዑመር ተመለከተና إلى الكعبة إلى البيت أو إلى الكعبة ወደ ካዕባ ተመለከተና فقال እንዲህ አለ፣ ما أعظمك ምን እንዲህ አላቀሽ፣ وأعظم حرمتك ክብርሽን ምን እንዲህ አላቀው፣ والمؤمن ነገር ግን አማኝ أعظم حرمة በክብር በኩል እጅግ የከበደ ነው عند الله አላህ ዘንድ منك ካንቺ ይበልጣል አላት። أخرجه الترمذي ትርሚዚ ዘግበውታል። وحسنه الإمام الوادعي في الجامع الصحيح። ይሄ አሰር صحيح ነው። ተመልከቱ እንግዲህ የሼኽ ረቢዕ ጫማ حتى ከሁሉም በላጭ ናት፣ ለሁሉም ፊዳ ትሁን ተባለ። عصاة المؤمنين እንኳ عصاة المسلمين እንኳ ራሱ ከካዕባ የበለጠ ደረጃ አላቸው ይቅርና ከሸኽ ረቢዕ ጫማ። ሱብሃንአላህ ዑሳቶች ወንጀለኞች فكيف بغيره። ይሄ አጂብ እኮ የሆነ غلو ነው። ሌላ ሊጨምርላችሁ ምን ብሎ ገጣሚው ደግሞ ምን ብሎ ገጥሟል? ربيع ليس يشبهه ربيع وتعجز إن أردت له مثيلا። ربيع ረቢዕ ليس يشبهه ربيع ረቢዕ የማይመስለው ሌላ እንቁ ብቸኛ ረቢዕ አለ። وتعجز ያቅተሃል ይሳንሃል إن أردت له مثيلا የእሱን ቢጤ ያገኛለሁ ብለህ የምትሯሯጥና የምትለፋ ከሆነ ደክመህ ትቀራለህ፣ ቢጤ የለውም አለ። ለሱ ቢጤ የለውም አለ። ይገርማል። ለጉድ ለጉድ ይገርማል። هذه الأبيات ذكرها الجابري ይችን እነዚህን በይቶች ራሱ ዑበይድ አልጃቢሪና ሱሐይሚ ሷዒዲ እነዚህ ሁሉ ዘግበዋታል። في نصيحتهم الموجهة إلى الشيخ ربيع ለሼኽ ረቢዕ የተላከ የሆነ መልእክታቸውና እንዲሁም ማስገንዘቢያቸው ላይ ይህንን ተናግረውታል። ነሲሐ ሲያደርጉለት ማለት ነው። يدعونه إلى أن يتبرأ من إطراء صاحب هذه الأبيات የዚህ ስንኝ ባለቤቶች አንተን ከፍ እያደረጉና በጣም غلو እያደረጉ ስለሆነ ይህንን ነገር እኔ አላውቅም በል ሰውየውንም ተውበት አድርግ በለው ብለው እና ተበሩ አድርግ ብለው ሼኽ ረቢዕ ነሲሐ አድርገውለታል። በእነዚህ ግጥም የሚገርመው አንድ ነጥብ ከዚህ እንይዛለን። ይሄ መጥፎ የሆነ ግጥም ተገጥሞለት ተውበት አድርጓል ተባለ። ሰውየው ተውበት አድርጓል ነው የሚባለው። የሚገርመው እሺ ሼኽ ረቢዕ እስካሁን ድረስ እየተወቀሰበት ነው። ያ ገጣሚው ተውቢኽ እየተደረገ ነው እስካሁን አልተደረገም። ለምን ጸጥ አላችሁ? እሱ ላይ ተውበት ያደረገን እስካሁን እየወቀሳቸው ነው። ኢማሙ ሰቀለይንን ተውበት የተደረገበትን ያንኛውንስ ለምንድን ነው የማትወቅሱት? ሼኽ ረቢዕ ቢቀበልስ ለምንድን ነው እሱን እስካሁን ያልጨቀጨቃችሁት? ማነው እሱ ስሙን የሚያነሳ? ግን እነዚህ ሁሉ ነሲሃ አድርገውለታል። የሚገርም ነገር እስኪ ሼኽ ረቢዕ ይሄን ግጥም እንደ ሲገጠም ዝም ብሏል ተብሎ ሼኽ የሕያ በኢማሙ ሰቀለይን እንደተወገዘ ሁሉ በዚህ ተወግዟል። እስካሁን እየተነሳበት ነው ወይ? የለም። لا ለምን تكيلون بمكيالين وتقيسون بمقياسين በሁለት መለኪያ በሁለት መስፈሪያ እየሰፈራችሁ ነው። ይሄ በጣም ግልጽ ነው። የሚገርም የሆነው غلو ነው። የባስ አለው። ሌላም አንድ ልጨምር። ምን ይላል መሰላችሁ? የዚህ ገጣሚ ደግሞ አሁንም ሼኽ ረቢዕን እያወደሰ ነው። مرض الشباب بحب خب ماكر كيف الشفاء ومن سواك مداوي አለ። مرض الشباب ወጣቶች ታመሙ፣ بحب خب ጋሽ የሆነን ከሃዲ የሆነን ماكر حاقد የሆነን አካል በመውደዳቸው ምክንያት ታመሙ አለ። خب ማለት ماكر خداع ማለት ነው። ከሃዲን ሰው በመውደዳቸው አታላይን ሰው በመውደዳቸው ماكر የሆነ ሴረኛ የሆነን ሰው በመውደዳቸው ምክንያት ወጣቶች ታመሙ አለ። كيف الشفاء ከቶ መድኃኒት እንዴት ሊገኝ ይችላል? ومن سواك مداوي ካንተ ውጭ ያለው መድኃኒት ሰጪ ሆኖ መች መዳን ይገኛልና ተስፋ ይደረጋልና አለ። መድኃኒቱም ትክክለኛው ሰጪ ማን ነው? ሼኽ ረቢዕ። አዳኙ ማን ነው? ሼኽ ረቢዕ። لا حول ولا قوة إلا بالله። هذا عجيب هذا عجيب።
ይሄ ደግሞ አቂዳ ውስጥ ገብቶ ነው የሚመጣ። እዛ ኢማሙ ሰቀለይን ይገርማል። እዛ አምጥቶ የሽፋ ባለቤት ማድረግ ደረጃ የደረሰም አለ። እስኪ የይጻፍ መገናኛ ብዙሃናችሁ ላይ مريض الشباب بحب خد ماكر كيف الشفاء ومن سواك مداوي። እስኪ ይሄ ይጻፍ። ወጣት ታመመ ከሃዲን አታላይን ሴረኛን በመውደድ كيف الشفاء መዳን እንዴት ይታሰባል? ومن سواك مداوي ካንተ ውጭ ያለው ሕክምና ሰጪ ሆኖ ትክክለኛ ኪኒኑን ልትሰጥ የምትችለው ልታድን የምትችለው አንተ ብቻ ነህ። ሽፋ የሚገኘው በአንተ እጅ ነው እያሉ ነው። الشافي አላህ አላህ ነው አዳኙ። والطبيب አላህ وهو الذي أنزل الدواء ሐኪሙ አዳኙ ማን ነው? አላህ። وهو الذي أنزل الدواء وهو الذي أنزل الداء والدواء እሱ ነው መድኃኒትንም በሽታን የሚያመጣው አላህ። قال تعالى عن إبراهيم عليه الصلاة والسلام وإذا مرضت ስታመም فهو يشفين እሱ ነው የሚያድነኝ ብለዋል። እሱ ነው አዳኙ፣ እሱ ነው። ነቢዩ عليه الصلاة والسلام በአስማኡ ሲፋት በአላህ ስምና በአላህ እንትን ይመጀኑ አልነበር እንዴ ለመዳን እንጂ የሰው ልጅ አዳኝ አለ እንዴ? የለም። ሰበብ ሊሆን ይችላል። ይሄ እኮ ጉሉው እኮ ነው፣ የሚገርም ጉሉው። ታዲያ ሱፍይ መንዙማ እንዴት እንከልክል? ይሄ አይነት መንዙማ እያለ የሱፍዮች ጉሉው ምን ይገርማል? ይሄን አይነት ነኝ እያለ ጉሉው የሚያደርግም ሰው የበለጠ ከዚህ የበለጠ ምን ይምጣ? እነዛማ ይበቃል ብለው እየሄዱበት ነው። አይበቃም እያለ ጉሉው ውስጥ የሚገባ ነው የሚያስቸግረን። አደገኛውም እሱ ነው፣ ከነዛ በላይ ማለት ነው። ይሄ ጉሉው አለ ኢማሙ ሰቀለይን ላይ ከሚያስጨው በላይ ይሄን የሚያስጨው ያኮ የሰውና የጅን ጉሉው ብቻ ነው ያለው ልትል የምትችለው። ይሄ እኮ ሀታ አቂዳ ውስጥ ገብቶ የሚያተራምስ ነገር እኮ ነው። አላኹል ፋዲል አቡ መሐመድ ብን መሐመድ አደል ዘህራዊ ደግሞ እንዲህ ይላል። አሁንም ሼኽ ረቢዕ ላይ የተገጠመ ግጥም ነው። ለሼኽ ረቢዕ የተገጠመ እንዲህ ይላል። ያ አላህ አሁንም እንዲህ ይላል። ጉደኛ ገጣሚ ማለት ነው። ለሼኽ ረቢዕ ሲገጠም ምን አለ? አንተ ጠቢቡ ወላ ኸቢረ ሲዋኩም የድሪ ቢአምራድ الهوى ወዩዳዊ። አንተ ጠቢቡ ወላ ኸቢረ ሲዋኩም ያ አላህ አንተ ጠቢቡ ወላ ኸቢረ ሲዋኩም يدري بأمراض الهوى ويداوي አለ። አንተ ጠቢቡ ሐኪሙ ዶክተሩ እኮ አንተ ነህ አዳኙ አለ። ወላ ኸቢረ ሲዋኩም እንዳንተ የገባውና እንዳንተ ሕክምናን የሚሰጥ ባለሙያ የለም ማለት። የድሪ የሚረዳ ቢአምራድ الهوى የልብን በሽታ የሚያውቅ ወዩዳዊ እና መድኃኒትን የሚሰጥ እንዳንተ የለም ማለት። ይሄ ወጣ ያለ ጉደኛ ግጥም ነው። እጅግ ጉደኛ። እኔ ጉደኛ ላይ ይበቃኛል። ያው እሱ ቢሆን የኡሰይሚን ደረሳ ቢሆን ጉድ እኮ ነው። በቃ አላህም ሆነ መድኃኒት ሰጪ ሆነ የሚያድነው እሱ ሆነ የሚያሽረው እሱ ሆነ ቀውጢ ያደርገው ነበር። እዚህ ላይ አቧራ ነው የሚያስነሳው። እዚህ ላይ ተመልከቱ። ይሄ የሚገርም አገላለጽ ነው። ይሄንን ግጥም እስኪ አንሱት፣ እስኪ አንሱት። አንተ ጠቢቡ አንተ ነህ ሐኪሙ ዶክተሩ አዳኝ ወላ ኸቢረ ሲዋኩም እናንተ ምስጢር እንዳንተ ማን እውቀት ያለው የተካነ አለ? ማን እንዳንተ የሚረዳ አለ? የድሪ ቢአምራድ الهوى የልብን በሽታ ከቶ ማንም ያውቃል እንዳንተ ወይዳዊ መድኃኒቱ የሚሰጥ ማን አለ እንዳንተ አለ። ተመልከት፣ የልብን በሽታ የሚያውቅ አላህ መድኃኒቱን የሚሰጥ አላህ ነው። ግን ልታአውሏት ትችላላችሁ። ይሄ እኮ ማለት ለዑለማዎች ከሌሎቹ የበለጠ እንትኖችን ህዝብዮችን ስለሚያውቅ ለነሱም ደግሞ መተቸትና ለነሱም መልስ መስጠት ይችላል። እንደዚህ አይነት ሁክምና ከገባን መንዙማ ሁሉ ተእውል አለው። إن الله هو الطبيب الله سبحانه وتعالى طبيب እሱ ነው። عن أبي رمثة رضي الله تعالى عنه أن أباه قال للنبي صلى الله عليه وسلم አባቱ ለነብዩ عليه الصلاة والسلام ሄዶ እንዲህ አላቸው፣ أرني هذا الذي بظهرك فإني رجل طبيب አላቸው። እስኪ ጀርባ ላይ ያለውን ነገር አሳየኝ፣ እኔ እኮ ዶክተር ነኝ አላቸው። እኔ እኮ መድኃኒት ሰጭ አዳኝ ነኝ አላቸው። قال እንዲህ አሉ፣ الله الطبيب አዳኙ አላህ ነው አሉ። بل أنت رجل رفيق አንተ አዛኝ ነህ። طبيبها الذي خلقها አዛኟ የፈጠራት ጌታ ነው አሉ ነብዩ عليه الصلاة والسلام። أخرجه أبو داود حديث صحيح። እንግዲህ ሼኽ ረቢዕ ይሄ ሁሉ ተነግሮ ለምንድን ነው ኢንካር ያልተደረገው? ለምንድን ነው ይሄ ያልተባለው? እንደውም በሱ ዙሪያ ያሉት ሰዎች እንኳን ሊያድናቸው ይቅርና በሽተኛ ነው የሆኑት። እና አረፋት አልበስሪ በሽተኛ ሆነዋል። እሱ ጋር እየሄደ አይደል የተለያዩ መልእክቶችን እያዛባ የሚነግረው ነገር አመላላሹ ማለት ነው። ብሉቱዝ ነው። አንተ ጋር ቁጭ ብሎ የሆነ ነገር ይዞ ይሄዳል። ያችን ስቦ ይሄዳል። ሌላ ቦታ ደግሞ transfer ያደርጋል፣ ለሌላ ደግሞ ይልካል። أعوذ بالله የሚገርም ሰው። ይኸው እነሱ በሽተኛ እና አብዱላህ አልቡኻሪ በሽተኛ ሆነዋል አይደል? ሌላም እስኪ ልጨምር። ምን ይላል መሰላችሁ? نقل الأخ الفاضل أبو محمد بن محمد عادل الزهراوي حفظه الله እሱም የነቀላት አለች አንድ ስለ ረቢዕ የተገጠመ ግጥም ምን ይላል መሰላችሁ?
علا نجم الربيع على الثريا فجاوزها وقد رضيت سفولا ይላል። علا ከፍ አለ፣ ተሰቀለ፣ ወጣ፣ ላይ ወጣ አለ። نجم الربيع የረቢዕ ኮከብ፣ የረቢዕ ታላቅነት፣ የረቢዕ ልዕልና የበላይ ሆነ አለ። على الثريا ከስድስቱ ከዋክብት በላይ አልፎ ሄዳለ። የሱ እንትን የሱ ኮከብ የማን ኮከብ? የረቢዕ ኮከብ። لا إله إلا الله። ከሱረያ በላይ ወጣ። فجاوزها አልፏት ሄደ። وقد رضيت ሱረያም ወደደች፣ سفولا የበታችነትን አምና ወዳ ተቀበለች አለ። እኔ የበታች ነኝ አዎ ሽሊላ ብላ የበላይ ሊሆን ማለት ነው። عجيب هذا أيضا غلو። አንድ እዚህ ሸኽ ረቢዕ የተናገረው ንግግር ነበረ በሸኽ የሕያ ላይ من أجل كلامي وصل إليه ማለት ነው። ከማ ምን አለ? ዑበይድ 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 የሕያ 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 في السماء ሰማይም የሕያ እዛም የሕያ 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 لا تصفقوا له አታጨብጭቡለት አሉ። ሌላም አንድ አስገራሚ ነገር ልናገር። نقل الأخوان أبو محمد بن محمد عادل الزهراويና وأبو عبد الله هشام بن حسين እነዚህ እየተናገሩት አለ حفظهم الله እንዲህ ብለው ይናገራሉ ስለ ሸኽ ረቢዕ እየተገጠመን ግጥም ማለት ነው። ምን ይላል? يسير لدحر العدا مفردا وإن وافقه ففي الأول ይላል። يسير لدحر العدا مفردا وإن رافقه ففي الأول ይላል። يسير ይጓዛል ይፈሳል አለ። ማን? ረቢዕ። لدحر العدا ጠላቶቹን ለማጥቃት ይሄዳል አለ። ይጓዛል مفردا ብቻውን ይጓዝባቸዋል አለ ታጥቆ። وإن رافقوه ሌሎች ጓደኞች እንደሱ ጠላትን አጥቂ አብረውት ከጎኑ ከተሰለፉ ففي الأول ግንባር ቀደም እሱ ነው አለ። ፊታውራሪው ገፈት ቀማሹ እሱ ነው አለ። ያ አላህ ፊት አውራሪው ማን ነው? ሸኽ ረቢዕ። ሌሎች ዑለማዎች ሙሉን ወደ ኋላ ጥሏቸዋል። هذا غلو أيضا هذا هضم لجهود العلماء الآخرين የሌሎችን ዑለማ ልፋት እንደው ከንቱ ማስቀረት ነው፣ እንዲሁ ክስ ማድረግ ነው፣ ፍጭት አድርጎ ማስቀረት ነው። أين عشرات من الأئمة والعلماء في هذا العصر በዚህ ዘመን የነበሩ በአስራዎች የሚቆጠሩ ዑለማዎች የት ገቡ? እነ ሸኽ ሙቅቢል የት ገቡ? ያን ሁሉ ረድ አድርገው። እነ ኢብኑ ዑሰይሚን የት ገቡ? እነ ፈውዛን የት ገቡ? እነ ሉሐይዳን የት ገቡ? እነ ኢብኑ ባዝ የት ገቡ? እነ መሐመድ አመን ጃሚ የት ገቡ? ይህን የመሳሰለ ታላላቅ أجلاء العلماء እያለ ለሸኽ ረቢዕ ብቻ እንዴት ይሰጣል? ففي الأول እንዴት ይባላል? ምንድነው የغلو? حتى ينفيهم الشاعر فجعل الشيخ ربيع هو السائر ተጓዥ والسائر مفردا ብቻውን ተጓዥ في هذا الجهاد العظيم በዚህ ታላቅ ጂሃድና ትግል ላይ ብቸኛ ዘማች አድርጎ ሊቆጥረው ዘንድ እነዛ ዑለማዎች የት ገቡ? ምን በላቸው? የእነሱ ስራ የት ሄደ? ምን አይነት ጎርፍ ወሰደው? እስኪ እንደው هل يرضى الشيخ ربيع نفسه عن هذا الكلام؟ ሸኽ ረቢዕ ራሱ ይወዳል ይህን ንግግር? ويعتقد أنه وحده في هذا الخط በዚህ መስመር ላይ በዚህ ትግል ግንባር ላይ በዚህ ሕዝብዮች ጋር በሚደረገው ጦርነት ዙሪያ ሸኽ ረቢዕ ብቸኛ ነው? أبدا። وهل وبخ الشيخ ربيع الشاعر ገጣሚውን ለመሆኑ ተቆጥቶታል? ተቆጥቶታል። በተስማማንበት አብረን እንስራ፣ በሌሎቹ ደግሞ ምክንያት እንሰጣጥ። ሐሰን በና ቃዒዳ እየሰራችሁበት ነው። أين أنتم أين أنتم? ለምንድን ነው ይሄንን የማታነሱት? ለምንድን ነው እዚህ ላይ የማትጮሁት? ለምንድን ነው ዋይ የማትሉት? እውነት ለተውሂድ ለሱና የምትቆረቆሩ ከሆነ غلو باب القاعدة ስለሆነ የተውሂድ باب التوحيد الغلو ከተውሂድ ጋር ይያያዛል ካላችሁና ለተውሂድ እውነት ካዘናችሁ ለሱና ካዘናችሁ غلو እንደዚህ ውስጣችሁን ከቆረቆረው ከጎረበጠው ለምንድን ነው ይሄን ያልተዋጋችሁት? ለምን? ይገርማል። ሌላም አለ። አኹል ፋድል አቡ መሐመድ ብን መሐመድ ዓድል ዘህራዊ የተናገረው ሐፊዘሁላህ حبر التقى زين الورى شمس الضحى بدر الدجى نجم الهدى الوقاد ይላል። حبر التقى የተቅዋ ብዕር ወይም አዋቂ ማለት ነው። حبر التقى የቱቃ መድ አለ። የቱቃው ብዕር በብዕር የተጻፈ በወርቅ ብዕር ጻፈው ይባላል እኮ መዱ ራሱ ዋና ነው። የሚገርም እኮ ነው። حبر التقى የቱቃ መዱ እሱ ነው። ማን ዋናው ማለት እኮ ነው። የቱቃው መድ ራሱ ረቢዕ ነው። زين الورى የህዝብ ጌጥ፣ የሰው ልጆች ጌጥ፣ شمس الضحى የዱሃ ፀሐይ፣ بدر الدجى የጨለማው ነጸብራቅ ብርሃን የ14ኛው ሌሊት ጨረቃ፣ የጨለማው ጨረቃ ማነው? ረቢዕ። نجم الهدى የመመሪያው ኮከብ፣ ማዶው ላይ እያዩት የሚሄዱት ማነው? ረቢዕ አልወቃቢ የሚንቀለቀል የሆነ የትክክለኛው መንገድ ጎዳና የሁዳ ነጅም ኮከብ አለው። لا إله إلا الله። ይህም ራሱ አንድ غلو እኮ ነው። الغلو البالغ ጣራ የነካ غلو ነው። عن أبي بكرة رضي الله تعالى عنه قال أثنى رجل على رجل عند النبي صلى الله عليه وسلم فقال ويلك قطعت عنق صاحبك ወየውልህ የጓደኛህን አንገት ቆረጥከው። قطعت عنق صاحبك አሉ ነቢዩ عليه الصلاة والسلام مرارا. ثم قال من كان منكم مادحا أخاه ወንድሙን ማወደስ ማሞገስ የፈለገ ሰው لا محالة فليقول እንደዚህ ከማለት እንዳይቀር ይችን ይበል ካለ أحسب فلانا والله حسيبه ولا أزكي على الله أحدا ይበል። እንትናን አስበዋለሁ ጠረጥረዋለሁ እንደዚህ ነው ብዬ አስባለሁ በውስጥ እገምታለሁ። አላህ ይተሳስበው ولا أزكي على الله أحدا እኔ በአላህ ላይ አንድን ሰው ፍጹም እከሌ ጥሩ ነው ብዬ አልናገርም። أحسبه كذا كذا እያለ ይናገር። إن كان يعلم ذلك منه የሚያውቀው ነገርና የተሻለ ጥሩ ነገር ያለበት ነገር ካለ። أخرجه البخاري.